ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት አደራ ልጆች፣ በመላው ዓለም የምትገኙ ውድ ኦርቶዶክስ ተዋሕዶ እምነት ተከታይ የሆናችሁ በሙሉ እንኳን ለእናታችን ለቅድስት ድንግል ማርያም በዓለ ዕርገት ትንሣኤ በዓል በሰላም በፍቅር በምሕረቱና በቸርነቱ ለዛሬዋ ቀን ለዚህ ሰዓት ለዚህ ደቂቃ ላደረሰን ለኃያሉ ልዑል እግዚአብሔር ክብር ምስጋና ሁሉ ለእርሱ ይሁን፣ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አቤቱ ወደ ዕረፍትህ ተነስ አንተና የመቅደስ ታቦት። መዝሙር 131 ከቁጥር 8። የእመቤታችን ዕርገት እንደምን ነው ቢሉ፣ እመቤታችን ባረፈች ጊዜ አይሁዳውያን አስከሬኗን ሊያቃጥሉ ሲሉ መልአኩ በዳመና ነጥቆ ወስዶ የእመቤታችን ማርያምን ሥጋ ከዕፀ ሕይወት ስር አስቀመጠው። ወንጌላዊ ቅዱስ ዮሐንስ ያደራ ልጇ ነውና መልአኩ ወስዶ የእመቤታችን ሥጋ በዕፀ ሕይወት ስር እንዳሳረፈው አሳየው። ቅዱስ ዮሐንስም መጥቶ እመቤታችን በገነት ከዕፀ ሕይወት ስር አለችላችሁ አላቸው። እንዴት ዮሐንስ አይቶ እኛ ሳናይ እንቀራለን ብለው በነሐሴ 1 ቀን ሱባኤ ይገባሉ። በነሐሴ 14 እሁድ ቀን ሥጋዋን ትኩስ ሬሳ አድርጎ ሰጥቷቸው እሁድ ቀብረዋት ማክሰኞ ተነስታለች። እንደ ልጇ ትንሣኤ ያሰኘውም በሦስተኛው ቀን ስለተነሳች ነው። ከሐዋርያት አንዱ ከሰዱቃውያን ወገን የሆነው ቶማስ በቀብር ስነ ስርዓቱ ላይ አልነበረም። ከሀገረ ስብከቱ ህንዲኬ ሄዶ ነበርና በዳመና ተጭኖ ሲመጣ መልአክ ሲያሳርጓት አያት። እርሱም ከእርሱ ሰውራ ያደረገች መስሎት አዝኖ ነበረ። ከዳመናውም ተወርውሮ ሊወድቅ ተመኘ። እመቤታችንም አይዞህ አትዘን፣ ዕርገቴን ያየህ አንተ ነህ እንጂ ሌሎች ሐዋርያት አላዩም ብላ የተገነዘችበትን ሰቦኗን ሰጠችው። እርሱም ወደ ሐዋርያት ሄዶ የእመቤታችን ነገር እንደምን ሆነ አላቸው። እርሷንም አግኝተን ቀበርናት አሉት። ሞት በጥር በነሐሴ መቃብር እንደምን ይሆናል አሉት። ቅዱስ ጴጥሮስ አንተም ጥንቱን መጠራጠር ልማድህ ነው፣ የልጇን ትንሣኤ ብንነግርህ አላመንክም ብለው ስጋዋን ያሳዩትም ዘንድ ወደ መቃብሯ ሄዱ። ደርሰው መቃብሯን ቢያዩ በመቃብሩ ስጋዋን አላገኙም። እናንተ እኔን አታምኑኝም ብዬ ነው እንጂ እርሷስ እንደ ልጇ አርጋለች ብሎ ሰቦኗን ሰጣቸው። እነሱም አይተው አምነዋል። እነርሱም ለበረከት የሆናቸው ዘንድ ሰቦኗን ተከፋፍለው ወደ ሀገረ ስብከታቸው ሄዱ። በዚያም ደዌ ሲፈውሱበት፣ ሙት ሲያስነሱበት ኖረዋል። ሐዋርያትም የእመቤታችንን ዕርገት ስላላዩ እጅግ አዘኑ። በዓመቱ ቶማስ አይቶ እንዴት እኛ ሳናይ እንቀራለን ብለው በነሐሴ 1 ጀምሮ ሱባኤ ይገባሉ። በነሐሴ 16 ቀን ጌታ ሰራጺ ካህን ሆኖ ቅዱስ ጴጥሮስን ተራአዲ ቄስ፣ እስጢፋኖስን ሰራጺ ዲያቆን፣ እመቤታችንን መንበር አድርጎ ቀድሶ አቁርቧቸዋል። ከዚያ በኋላ ስምሽን ለጠራ ዝክርሽን ለዘከረ እምርልሻለሁ ብሎ ቃል ኪዳን ሰጥቷት ተስፋውን ነግሯት ወደ ሰማይ ሰማያት አሳርጓታል። እንግዲህ የእመቤታችን ትንሣኤ እንደ እንግዳ ደራሽ እንደ ውሃ ፈሳሽ የተደረገ ሳይሆን በቅዱሳት መጻሕፍት በትንቢት የተገለጠ ነው። ዳዊት በመዝሙሩ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት መዝሙር 131 ከቁጥር 8 ሲል ዘምሯል። ፈጣሪዬ ሆይ መምናን ወደምታሳርፍበት ወደ መንግሥተ ሰማያት የመቅደስ ታቦት ድንግል ማርያምን ይዘህ ተነሳ አለ። ታቦት የጽላት ማደሪያ እንደሆነ ሁሉ እመቤታችንም ለክርስቶስ ማደሪያ በመሆኗ አማናዊት ታቦት ትባላለች። ጥበበኛው ሰለሞንም ወዳጄ ሆይ ተነሺ ውበቴ ሆይ ነይ ብሎ ዘምሮላታል። መኃልየ ምዕራፍ 2 ከቁጥር 10። ባሕረ ጥበባት ቅዱስ ያሬድም ስለ እመቤታችን ትንሣኤ ሲዘምር አመታቲሃ ለድንግል እመኮነ ስድሳ እመዘዓለም ሞት እመድኅረ አፍልሳ ከአበ በሰረገላ መሰጠ ነፍሳ። የድንግል ዓመቶቿ 60 ሲሆን ከዚህ ዓለም ሞት ካፈለሳት በኋላ ዳግመኛ ነፍሷን በሰረገላ አሳረገ ሲል ዘምሯል። ክቡር ዳዊትም በወርቅ ልብስ ተጎናጽፋና ተሸፋፍና ንግሥቲቱ በቀኝ ትቆማለች ብሎ አመስግኗታል።
ልጇ ኢየሱስ ክርስቶስ ለዓለም ቤዛነቱን ከፈጸመ በኋላ ወደ ቀደመ ክብሩን እንዳረገ ሁሉ እመቤታችን ቅድስት ድንግል ማርያምም ስጋዋ በመቃብር ፈርሶ በስብሶ እስከ ትንሣኤ ዘጉባኤ ይቆይም ዘንድ የማይገባ ስለሆነ በልጇ ፍቃድ ተነስታለች፣ አድርጋለች። ይህንንም ሊቁ ቅዱስ ያሬድ እንዲህ ሲል ይነግረናል። ከሰማይ ብርሃን ከዳመናት ውስጥም የክብር መብረቅ ወረደ። እመቤቴ እልሻለሁ፣ የጌታዬ እናት እልሻለሁ። ከምድር በክብር ወደ ሰማይ ከፍ ከፍ አለች፣ አረገች። ከልጇ ጋራ በአብና በመንፈስ ቅዱስ ቀኝ በዚያ ተቀመጠች ሲል አመስግኗታል። የመቅደስ ታቦት ማለት የሰውነት ማደሪያ እናት ማለት ነው። ክርስቶስ ሰውነቱን ይህን መቅደስ አፍርሱት ሲል ስለ ሰውነቱ መናገሩ ነው። ስለዚህ አቤቱ ወደ ዕረፍት ተነስ አንተና የመቅደስ ታቦት ማለት ሐዋርያው ቅዱስ ጳውሎስ ወደ ዕረፍቱ ለመግባት እንትጋ እንዳለው ጌታ ሆይ ዕረፍት ወደ ተባለው ወደ ሰማያተ አንተ ብቻ ተነስተህ አትቅር፣ የመቅደስ ሰውነትን ማደሪያ እናትህንም ይዘህ ተነስ ማለት ነው። ትንሣኤና ሕይወት ነኝ ያለ ልጇ እናቱንም አስነስቷታል። የሕይወት እናት ናትና ሕያው ሆናለች። ሞት ድል የተነሳው በልጇ ነውና የሕይወት እናትም ተነስታለች። ሞት ይዞ አላስቀራትም። አምላክ ያደረባት ነባቢት ታቦት ናትና ፈርሳ በስብሳ አልቀረችም። ቅዱስ ያሬድ ሞታ ለማርያም የአጽበ ለኩሉ፣ የማርያም ሞት ግን ሁሉን ያስደንቃል እንዳለ ለእኛ ለኦርቶዶክሳውያን የሚደንቀን የእመቤታችን ሞት እንጂ ተንሰው አይደለምና ሕይወትን ያስገኘች ማኅፀን፣ አምላክን የታቀፈ ክንዶች፣ የእግዚአብሔርን ዙፋን የሆኑ ጉልበቶች በሞት መሸነፋቸው ያስደንቀናልና ኦርቶዶክሳውያን ስለ እመቤታችን ትንሣኤ ስናስብ ድሃው አልዓዛር በሞተ ጊዜ መላእክት ወደ አብርሃም እቅፍ ከወሰዱት የአምላክ እናት ምን ያህል አጅበዋት ይሆን? ወደ ሰማይ ማድረግ ለእመቤታችን ቁም ነገር አይደለም። ምክንያቱም ሰማይን በእጆቹ የሚይዘውን አምላክ በእጆቿ የያዘች ዳግማዊት ሰማይ ናትና እርሷ ወደ ሰማይ በማድረጓ እድለኛዋ እርሷ ሳትሆን ሰማዩ ነው። ሰማይ ዙፋኑ ነው፣ ምድርም የእግሩ መረገጫ ናት። ድንግል ማርያም ግን እናቱ ናትና ከዙፋን እናትነት ይበልጣልና። ኢትዮጵያዊው የሥነ መለኮት ሊቅ ቅዱስ ያሬድ ፍልሰተ ማርያም እመዘይበል ሀበ ኢበአሊ ድንግል ማርያም ከሚያልፈው ዓለም ወደማያልፈው ዓለም ከምድር ሕይወት ወደ ሰማያዊ ሕይወት ተሻገረች በማለት ፍልሰቷን እርገቷን አመሳጥሮ ገልጾታል። በውስጥ በአፍ በነባቢ በገቢረ በሐልዮ ፍጹም ነቃ የሌለባት በድንጋሌ ሥጋ በድንጋሌ ሕሊና በድንጋሌ ነፍስ በነፍሰ በሥጋ በልቦና ንጽሕት ቅድስት የሆንሽ እመቤታችን ቅድስት ድንግል ማርያም ጸጋውን ክብሩን እንዳይነሳን ለምኝልን። አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክብር። ይቆየን። አሜን።